ሰላም ጤና ይስጥልኝ።
ከጅቡቲ ተመልሰው በድሬዳዋ ለይቶ ማቆያ ጣቢያ የሚገኙ 3 ግለሰቦች ኮሮና ቫይረስ ተገኘባቸው።
እዛ ጋር ተርበው ነው፣ ደክመው ነው፣ ተዝለፍልፈው ነው የሚደርሱት። ስለዚህ ለእነኛ ሰብአዊ እርዳታ የምግብ የምን እንደገና ለይተን ማቆየት ነገር እየሰራ ነው።
የድሬዳዋ ጤና ቢሮ ኃላፊ ወይዘሮ ለምለም ናቸው። ዘገባው በአብይ ርዕስ ይቀርባል።
ከገባ ከእግዚአብሔር ጋር ሐኪሞች ያድኑሃል። ትልቁ ነገር ራስን አለመደበቅ ነውና ወደ ሐኪሞቹ ማውጣት።
አቶ ዳግማዊ በቀለ በኢትዮጵያ በመጀመሪያው ዙር የኮሮና ቫይረስ የተገኘባቸውና ያገገሙ ናቸው። ሙሉውን ቆየት ብሎ ትሰሙታላችሁ። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። ዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። ብርሃን ኃይሉ ስርጭቱን ታቀናብራለች። አሁን የሰዓቱን ዋና ዋና የዓለም ዜና እናስቀድም።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮቻችን። ከሰዓቱ የዓለም ዜና ጋር አሉላ ከበደ ነኝ። የኮሮና ቫይረስን ስርጭት ለመግታት ጅቡቲ ጥብቅ የሰዓት እላፊ አዋጅ ልታወጅ የምትገደድ መሆኗን አስታወቀች። በአገሪቱ ለኮቪድ-19 የተጋለጡ ሰዎች ቁጥር ድንገት ማሻቀቡን ተከትሎ ነው ፕሬዚዳንቷ ኢስማኤል ኡመር ጊሌ በዛሬው ዕለት ለሕዝብ ባሰሙት ንግግር ዜጎች በቤታቸው ተገድበው የማይቀመጡ ከሆነ የሰዎችን እንቅስቃሴ የሚገድብ ጥብቅ የሰዓት እላፊ ለማወጅ የሚገደዱ መሆናቸውን የተናገሩት። እስካሁን በተደረጉ ምርመራዎች በጅቡቲ ለቫይረሱ የተጋለጡ ሰዎች ቁጥር 846 ሲደርስ የሁለት ሰዎች ሕይወትም በዚሁ ሳቢያ ማለፉ ተዘግቧል። የኮሮናን ቫይረስ ወረርሽኝ የጥድፊያ መዛመት ለመግታት ላለፉት 4 ሳምንታት የሰዎችን ከቦታ ቦታ መንቀሳቀስ ጨምሮ እጅግ ጥብቅ የሚሰኙ ሀገር አቀፍ እርምጃዎችን ተፈጻሚ ስታደርግ የቆየችው ህንድ ግብርና መር በሆኑ ኢንዱስትሪዎቿ ላይ የተጣሉ እገዳዎችን በጥንቃቄ ማላላት ይዛለች። እገዳዎቹን የማላላቱ እርምጃ በአንዳንድ ዓለም አቀፉ ወረርሽኝ ብዙም ባላጠቃቸው የአገሪቱ ክፍሎች የሚገኙ ሌሎች ኢንዱስትሪዎቿንም እንደሚጨምር ተገልጧል። ኒው ዴልሂ በዛሬው ዕለት ይፋ ያደረገችውና ይህ ከዚህ ቀደም ተጥሎ የነበሩትን እገዳዎች በከፊል የማንሳቱ ውሳኔ ዜና የተሰማው የወረርሽኙን ስርጭትና የተጋላጮችን ቁጥር በሚያሳየው ሪፖርት እስከዛሬ ከተዘገቡት የአንድ ቀን ስሌቶች ትልቁ የሆነውን የ1600 አዲስ ተጋላጮችን ቁጥር ባስመዘገበች ማግስት ነው። የትላንቱ አዲስ ሪፖርት በዚያች ሀገር ለበሽታው የተጋለጡትን ሰዎች ቁጥር ከ17500 በላይ ሲያደርስ በኮቪድ-19 ሳቢያ ሕይወታቸውን ያጡ ዜጎቿም ቁጥር 543 ደርሷል። ህንድ በዛሬው ዕለት የወሰደችው ይህ እገዳዎቹን የማላላት እርምጃ በአመዛኙ የገጠሩን ኢኮኖሚ ለማንቀሳቀስና እንዲሁም እገዳውን ተከትሎ የአገሪቱ ኢኮኖሚያዊ እንቅስቃሴ ቀጥ ባለበት ወቅት ከሚኖሩባቸው ከተሞች ወደ ትውልድ ቀዮቻቸው የተመለሱትንና ከፍተኛ የኢኮኖሚ ድቀት ባስከተለው ቀውስ ክፉኛ የተጎዱ በብዙ ሚሊዮኖች የሚቆጠሩ በዕለት ተዕለት ገቢ የሚተዳደሩ ዜጎቿን ስቃይ ለመቀነስ የታለመ ነው ተብሏል። ይህ በእንዲህ እንዳለ የኮሮና ቫይረስ ወረርሽኝ በስፋት የተዛመተባቸው ግዙፍ ከተሞቿ ኒው ዴልሂና ሙምባይ በአውሮፓውያኑ የቀን አቆጣጠር ሚያዝያ አጋማሽ ላይ ሊያበቃ ታቅዶ የነበረው እገዳ ቢያንስ እስከ ግንቦት 3 ለሚቀጥሉት 2 ሳምንታት እንዲራዘም ተወስኗል። በኮሮና ቫይረስ ዓለም አቀፍ ወረርሽኝ ሳቢያ ለሌላ ጊዜ እንዲዛወሩ ከተወሰኑ እጅግ ግዙፍ ዓለም አቀፍ እንቅስቃሴዎች አንዱ የሆነው የጃፓን ኦሎምፒክ ወረርሽኙ በጊዜው ጨርሶ ላይጠፋ ይችላል በሚል በተያዘለት በአዲሱ የጊዜ ሰሌዳ መሰረት በመጪው ዓመት በ2021ም ላይካሄድ ይችላል ሲሉ የጃፓን የተላላፊ በሽታዎች አዋቂዎች ተናገሩ። በጃፓኑ የውጭ ሀገር ጋዜጠኞች ክበብ አሰናጅነት በዛሬው ዕለት በስልክ በተካሄደው ጋዜጣዊ መግለጫ ይህን ጥርጣሬያቸውን ያሰሙት የኮቤ ዩኒቨርሲቲው የተላላፊ በሽታዎች አዋቂ ፕሮፌሰር ኬንታሮ ኢዋታ ሲያብራሩ በኦሎምፒክ ውድድሩ ጋባዥነት ከመላው ዓለም የሚጎርፉት አትሌቶችና ተመልካቾች የሚከስቱት ሁኔታ የኮቪድ-19ን ማገርሸት እውን የማድረግ እድሉ ከፍተኛ ነው ብለዋል። ዘወትር በናፍቆት የሚጠበቀው የኦሎምፒክ ውድድር በታለመው መንገድ ሊካሄድ እንዲችል አሉ ፕሮፌሰር ኢዋታ፣ አንድም የጃፓን የዚህን ወረርሽኝ መዛመት ሙሉ በሙሉ መቆጣጠር መቻል፣ ሁለትም የተቀረው ዓለም በተመሳሳይ ለስኬት መብቃት የግድ ናቸው ብለዋል። የኦሎምፒክ ውድድሮቹ የሚካሄዱበትን መንገድና አቀራረብ ካልለወጡም፣ ለምሳሌም ያህል ውድድሮቹን ታዳሚ በሌለበት አሊያም የታዳሚ ተሳትፎ በእጅጉ በተገደበበት እንዲካሄዱ ካልተደረገ ተስፋ እንደሚደረገው በዚያን ጊዜ የበሽታው መከላከያ ክትባት ቢገኝ እንኳን የወረርሽኙ እንደ አዲስ የማገርሸት እድል ከፍ ያለና አደጋውም የበረታ ነው ሲሉ ነው የጃፓኑ ኦሎምፒክ አሁን በተያዘለት ጊዜ ሰሌዳ መሰረት የመካሄዱን ነገር ብዙም ተስፋ ባልጣለ ስሜት ፕሮፌሰሩ የገለጡት። The Associated Press እንደዘገበው የጃፓን የኦሎምፒክ አዘጋጅ ኮሚቴ ሊቀመንበርና ዋና ስራ አስፈጻሚ ቶሺሮ ሙቶም ኮሚቴያቸውና ዓለም አቀፉ የኦሎምፒክ አዘጋጅ ኮሚቴ ውድድሩ በመጪው ዓመት እንዲካሄድ በጋራ ደርሰውበት በነበረው ውሳኔ መሰረት እንደታለመው የመካሄዱን እድል ብዙም ተስፋ ያሳደሩበት አይመስልም። በየ4 ዓመቱ አንዴ የሚካሄደው የኦሎምፒክ ውድድር አትሌቶችን፣ የፓራ ኦሎምፒክ ተወዳዳሪዎችን፣ የውድድሩ አስፈጻሚዎች፣ አሰልጣኞችንና ተለማማጆችን ጨምሮ ቁጥሩ 11 ሺህ የሚገመት ሰው ውድድሩ ወደሚካሄድባቸው ስፍራዎች እንዲመጡ ያደርጋል። በተጨማሪም በብዙ ሺህ የሚቆጠር የውጭ ሀገር ጎብኚ ወደ ውድድሩ ስፍራ እንዲጎርፍ በማድረግም ይታወቃል። ሲንጋፖር 1426 አዲስ ለኮሮና ቫይረስ የተጋለጡ ሰዎች መገኘታቸውን በምርመራ ማረጋገጧን በዛሬው ዕለት አስታወቀች። ይህ አሃዝ ለደሴቲቱ አገርና ከተማ በአንድ ቀን ሲዘገብ እስከዛሬ ከታየ ሁሉ እጅግ ግዙፉ መሆኑ ታውቋል። አዲሱ ሪፖርት በዚያች ሀገር ለወረርሽኙ የተጋለጡትን ሰዎች ቁጥር 8014 ሲያደርሰው በህመሙ ሳቢያ ሕይወታቸውን ያጡት ሰዎችም ቁጥር 11 ደርሷል። ይህም ጠቅላላ አሃዝ የንግድና የፋይናንስ መናኸሪያይቱን ሀገር በደቡብ ምስራቅ እስያ ለቫይረሱ በተጋለጡ ሰዎች ቁጥር ቀዳሚዋ አድርጓታል። ሲንጋፖር በወረርሽኙ መጀመሪያ ላይ ተግባራዊ ባደረገችው ጥብቅ የምርመራና ተጋላጮችን ተከታትሎ የመለየት የተሳካ ዘመቻዋ የወረርሽኙን መዛመት መግታት ችላ ነበር። ይሁንና አዲስ ተጋላጭ ሆነው የተገኙት ሙሉ በሙሉ ማለት ይቻላል በተጨናነቁ መኖሪያ ሰፈሮች የሚኖሩ፣ በአነስተኛ ገቢ የሚተዳደሩ፣ ከተለያዩ አገሮች የመጡ ሰራተኞች መሆናቸው ታውቋል። የጤና ባለስልጣኗ እነኚህ የውጭ ሀገር ሰራተኞች ባሉባቸው አካባቢዎችም ጥብቅ የምርመራ፣ የግዴታ ማቆያዎችና ማህበራዊ መራራቅን የመሳሰሉ የበሽታውን የጥድፊያ መዛመት ለመግታት የሚያግዙ እርምጃዎች ተፈጻሚ በማድረግ ላይ ናቸው። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ኮቪድ-19 በዓለም ዙሪያ የብዙ ሺዎችን ሕይወት እየቀጠፈና ማህበረሰቦችን እያመሳቀለ ባለበት ከቀይና ከኑሯቸው የተፈናቀሉ፣ አገር አልባ ለመሆንም የተዳረጉ ሴቶችና ታዳጊዎች ጾታን መሰረት ላደረጉ ጥቃቶች ይበልጥ እየተጋለጡ መሆናቸውን የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን ዛሬ አስታወቀ። ይህ ዓለም አቀፍ ወረርሽኝ በከፍተኛ ፍጥነት እየተዛመተ ባለበት በአሁኑ ወቅት ለስደተኞች፣ ለተፈናቃዮችና አገር አልባ ለመሆን ለተገደዱ ሴቶችና ታዳጊዎች አስቸኳይ ትኩረት እንዲሰጥ እንሻለን ሲሉ የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን ረዳት ኮሚሽነር ጂሊያን ትሪግስ ናቸው የተናገሩት። አክለውም ለወረርሽኙ የመጋለጥ እድላቸው ከፍተኛ ነው፣ ጥቃት ለሚፈጽሙባቸውም የነጻ መንገድ መሰጠት የለበትም ሲሉ አሳስበዋል። የወረርሽኙን መዛመት ለመግታት በተወሰዱ የእገዳ እርምጃዎችና የአገልግሎቶች መቋረጥ ይበልጥ ለከፋ የማህበራዊና ኢኮኖሚያዊ ምስቅልቅል እየተጋለጡ መሆናቸውን የገለጹት ረዳት ኮሚሽነሯ ለወሲባዊ ብዝበዛና ልጆችን ያለ ዕድሜያቸው እንዲዳሩ ጭምር ለመሳሰሉ ችግሮች እየተጋለጡ መሆናቸውንም ተናግረዋል። መንግስታት ለእነኚህ በተለይ ጾታን መሰረት ያደረጉ ጥቃቶች የተጋለጡ ወገኖችን እንዲከላከሉም ሲሉ ጥሪ አሰምተዋል። ሰሜናዊ አፍጋኒስታን ውስጥ ከታሊባን ጋር ሲፋለሙ የነበሩ 26 የአካባቢ ኃይሎችና የመንግስቱ ደጋፊ ሚሊሻዎች መገደላቸውን የአፍጋኒስታን መከላከያ ሚኒስቴርና የየአካባቢዎቹ ባለስልጣናት አስታወቁ። ትላንት ማምሻው ላይ የታሊባን ሸማቂዎች በታካር ክፍለ ግዛቷ የካዋጃ ጋሃር ወረዳ የአካባቢው ኃይሎች ላይ ጥቃት መሰንዘራቸውንና ለሰዓታት የዘለቀው ውጊያም አጋዥ ኃይል ከመጣ በኋላ መመከቱን የግዛቲቱ አገረ ገዢ ቃል አቀባይ ሞሐመድ ጃዋድ ሂጅሪ ለአሜሪካ ድምጽ ተናግረዋል። ይህ በእንዲህ እንዳለ በባልካ የግዛቲቱ ባለስልጣናት የሹልግራ ወረዳ 9 ሰዎች የተገደሉበትና ሌሎች 7 ሰዎች የቆሰሉበት የታሊባን ጥቃት።
በድሬዳዋ ከተማ የኮሮና ቫይረስ የነበረባቸው ሰዎች ከቫይረሱ ነጻ ሆነው ወደ ቤታቸው ሲመለሱ ሌሎች ሶስት ሰዎች ደግሞ የኮሮና ቫይረስ ተገኝቶባቸዋል። ቫይረሱ የተገኘባቸው ሶስቱ ሰዎች ከጅቡቲ ተመልሰው በለይቶ ማቆያ የሚገኙ ናቸው። ከጅቡቲ ተመልሰው በለይቶ ማቆያ ጣቢያ ውስጥ የሚገኙ 574 ሰዎች በሙሉ የደም ናሙናቸው ተልኮ ውጤት እየተጠበቀ ነው ተብሏል። ከጅቡቲ በህጋዊ መንገድ ወደ አገር ውስጥ በሚገቡት ላይ ምርመራ ለማድረግ ሙሉ በሙሉ ባለሙያዎችና የጸጥታ አካላት ጉዳዩን እየተከታተሉት ቢሆንም በሕገ ወጥ መንገድ የሚገቡትን ግን መቆጣጠር አስቸጋሪ ሆኗል ተብሏል። የድሬዳዋ ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ የሰጡትን ጋዜጣዊ መግለጫ የተከታተለው አዲስ ቸኮል ዘገባውን ያስደምጠናል።
በዛሬው ዕለት የድሬዳዋ አስተዳደር ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ ይፋ ባደረጉት መግለጫ 3 ተጨማሪ ሰዎች በድሬዳዋ የኮሮና ቫይረስ ተገኝቶባቸዋል። ይህም በከተማዋ ቫይረሱ የተገኘባቸውን ቁጥር 8 አድርሶታል። ይሁንና ሶስቱም ሰዎች ከጅቡቲ ተመልሰው በለይቶ ማቆያ ውስጥ የነበሩ ናቸው ተብሏል።
ከዚህ ቀደም ከጅቡቲ በስደት ሄደው የተመለሱ በድሬዳዋ ዩኒቨርሲቲ ግቢ ውስጥ የሚገኙ ናቸው። እንግዲህ በአጠቃላይ ከላክነው 574 ናሙና እስካሁን ድረስ የስድስቱ ውጤት ቫይረሱ በሰውነታቸው እንዳለ አመላክቶናል።
የፌዴራል ጤና ሚኒስቴር ግን ዛሬ በፌስቡክና ትዊተር ገጹ ይፋ ባደረገው መረጃ ድሬዳዋ ላይ ተገኙ ከተባሉት መካከል አንዱ የውጭ ጉዞ ታሪክ የሌለውና በንክኪ የተያዘ ነው ብሎ ነበር። ዛሬ የኮሮና ቫይረስ የተገኘባቸው ሶስቱም በአስራዎቹ ዕድሜ ውስጥ የሚገኙ ሲሆን አብረዋቸው በለይቶ ማቆያ ውስጥ ያሉ 574 የጅቡቲ ተመላሾች ጋር ግንኙነት ያላቸው ናቸው ተብሏል። በድሬዳዋ ዩኒቨርሲቲና የድሬዳዋ አጠቃላይ ሁለተኛ ደረጃ ትምህርት ቤት ግቢ ከሚገኙት ከ574 የጅቡቲ ተመላሾች መካከል የተወሰኑት አጥር እየዘለሉ ድሬዳዋ ከተማ ውስጥ ይውላሉ ተብሎ ጥቆማ እንደደረሳቸውና ዛሬ ቫይረሱ የተገኘባቸው ሶስቱ ግን ከለይቶ ማቆያ ወጥተው እንደማያውቁ መናገራቸውን የጤና ቢሮ ኃላፊዋ ወይዘሮ ለምለም አስታውቀዋል። ከድሬዳዋ በ300 ኪሎ ሜትር ገደማ ርቀት ላይ የምትገኘው ጎረቤት ሀገር ጅቡቲ ይህ ሪፖርት እስከተጠናቀረበት ጊዜ ድረስ 846 ነዋሪዎቿ የኮሮና ቫይረስ ተገኝቶባቸዋል። ድሬዳዋ ከጅቡቲ ጋር ካላት ጠንካራ የኢኮኖሚና የሕዝብ ለሕዝብ ትስስር አንጻር የኮሮና ወረርሽኙ ወደ ድሬዳዋም ሊስፋፋ ይችላል በሚል ስጋት ጅቡቲና ድሬዳዋ ይገናኙበት የነበረው የአውሮፕላንና የባቡር መስመሮች የተዘጉ ሲሆን የሕዝብ ማመላለሻ ተሽከርካሪዎችም ድንበር መሻገር አይፈቀድላቸውም። የጭነትና የነዳጅ ማመላለሻ ከባድ መኪኖች አሽከርካሪዎችም ምርመራ እንደሚደረግላቸውና በየሚሄዱበት ክትትል እንደሚደረግላቸው ወይዘሮ ለምለም አስታውቀዋል። ይህ ብቻውን ግን ከጅቡቲ ወደ ድሬዳዋ የሚደረገውን ጉዞ ሊያስቀረው አይችልም ባይ ናቸው ወይዘሮ ለምለም።
በህገወጥ ግን የሚገቡ አሉ። በህገወጥ እኛም የምንይዛቸው ምንድነው በእግራቸው ይመጡና ተዝለፍልፈው ኬላው ላይ ይወድቃሉ። ለምሳሌ ትናንትና ማታ 11 ሰዎች ወድቆ አግኝተን ሌሊቱን ተሰብስበው እንደገና ማቆያ ወስደናቸዋል። በደረሰን ጥቆማ ሰዓት እንሄድና እንሰበስባለን እና በመኪና legally አይደለም እየመጡ ያሉት illegally ነው እና border ኡ ሰፊ ነው። በእግር የሚገባበት ክፍተቱ ድሬዳዋ ብቻ ሳይሆን በአፋር ብትሄዱ፣ በኦሮሚያ ምስራቅና ምዕራብ ሐረርጌ፣ ሶማሌ ራሱ ሶማሌ ክልሉ ክፍት ነው እና በእግር እየተገባ ነው የሚል ነው መረጃው። እኛም test አላደረግንም። እኛ ምንድነው የድሬዳዋ border ላይ መኪና የሚገባባቸው ሁሉ ባለሙያ አስቀምጠናል። የጸጥታ አካሎች አሉ እዛ። ስለዚህ illegal የገቡትን እዛ ጋር ተርበው ነው፣ ደክመው ነው፣ ተዝለፍልፈው ነው የሚደርሱት። ስለዚህ ለእነኛ ሰብአዊ እርዳታ የምግብ የምን እንደገና ለይተን ማቆየት ነገር እየሰራ ነው።
ህብረተሰቡ ከጅቡቲ የሚመጡ ሰዎች ላይ ጥቆማ እንዲያቀርብ እንደተነገረውና ከገጠር ጭምር በርካታ ጥቆማዎች እንደሚደርሷቸው እነሱም አስፈላጊ ማጣራት እንደሚያደርጉ ወይዘሮ ለምለም ይናገራሉ። ይሁንና በዚህ ረገድ ያለውን ክፍተት የመንግስት አቅም ብቻውን ይሸፍነዋል ብለው እንደማያምኑ የሚናገሩት የቢሮ ኃላፊዋ ቀላል የሆኑትን የመከላከያ እርምጃዎች ሁሉም ነዋሪ ተግባራዊ እንዲያደርግ አደራ ብለዋል።
ማህበረሰቡ ራሱን ይጠብቅ፣ ይጠንቀቅ፣ የተባሉትን የመከላከያ መንገዶች ይተግብር ነው። ቀላል ናቸው፣ ብዙ ገንዘብ የማያስወጡ ናቸው። ሁለት የአዋቂ እርምጃ መራቅ፣ ከሚያስልና ከሚያስነጥስ እጅ መታጠብ፣ ሳኒታይዘር መጠቀም፣ አፍና አፍንጫ መሸፈን፣ እነኝን ያድርግና ስጋቱን እንቀንስ ነው ዋናው ነገር።
ከጅቡቲ ከዚህ በፊት 1800 ገደማ ኢትዮጵያውያን ተባረው በድሬዳዋና ደወሌ 14 ቀናት ቆይተው ወደ አዲስ አበባና ኦሮሚያ ተልከው ነበር። የእነሱም የደም ናሙና ተወስዶ ምርመራ እየተደረገ መሆኑ ወይዘሮ ለምለም አስታውቀዋል። ከእነሱ በኋላ ድሬዳዋ ከገቡት 574 ኢትዮጵያውያን መካከል የዛሬዎቹን ጨምሮ ስድስቱ የኮሮና ቫይረስ የተገኘባቸው ሲሆን እርስ በርስ ካላቸው ንክኪ አንጻር ቁጥሩ ከዚህም በላይ ሊጨምር እንደሚችል ስጋታቸውን ገልጸዋል ወይዘሮ ለምለም። የቀሪዎቹ ምርመራ ውጤትም ተልኮ እየተጠበቀ ነው ተብሏል። በሌላ በኩል በድሬዳዋ ለመጀመሪያ ጊዜ የኮሮና ቫይረስ የተገኘባቸው ከአውስትራሊያ መጥቶ የነበረው የ42 ዓመቱ የድሬዳዋ ነዋሪና የ34 ዓመቱ የትዳር አጋሩ በአሁኑ ሰዓት ከቫይረሱ ነጻ ሆነው ወደ ቤታቸው እንዲመለሱ መደረጉን ወይዘሮ ለምለም ይፋ አድርገዋል። የሚከታተሏቸው የሕክምና ባለሙያዎች ተመድበውላቸዋል ብለዋል።
ከአሜሪካ ድምጽ መጽሔት ነው እያዳመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። አዲስ ቸኮልን ለዘገባው እናመሰግናለን። የትንታኔው መጽሔት ይቀጥላል። በኢትዮጵያ የኮሮና ቫይረስ ከተገኘባቸው ሰዎች ውስጥ የተወሰኑት አገግመው ወደ ቤታቸው እየገቡ ነው። የአዳማ ከተማው ነዋሪ አቶ ዳግማዊ በቀለ ከቫይረሱ አገግመው መኖሪያ ቤታቸው ተመልሰዋል። ሙክታር ጀማል አነጋግሯቸዋል።
እኔ ዳግማዊ በቀለ እባላለሁ። ያው በአዳማ ከተማ ነው የምኖረው። ሙያዬ ፋርማሲስት ነው።
አቶ ዳግማዊ በጣም እናመሰግናለን። እንኳንስ ለቤቶም አበቃዎት።
አሜን።
አቶ ዳግማይ ከኦሮሚያ ክልል አዳማ ከተማ ላይ መጀመሪያ የኮቪድ-19 ኮሮና ቫይረስ ከተገኘባቸው ሰዎች ውስጥ ነበሩ። እስቲ ምን አይነት ግንኙነቶች ነበሩ? ምን ነበር ለዛ ምክንያት የሆነው ብለው የሚያስቡት?
እኔ ምንም ይሄ ነው ብዬ ከለን ያሳዘኝ ብዬ የምጠረጥረው የለም። ምናልባት ትንሽ የምጠራጠረው ምንድነው፣ ይሄን ምልክት ካየውበት ከ11 ቀን በፊት አንድ የውጭ ዜጋ ነው። ያ ዜጋ ግን ልነግርህ የምፈልገው ጃፓንም፣ ኮሪያም፣ ቻይናም or እነኝህ እንደ ሩቅ ምስራቅ ላይ ያሉ እነ ፊሊፒንስ፣ አፍጋኒስታን ምናምን ህንድም አይደለም። የእነዚህ color ኦች በጣም ያስታውቃሉ ለብቻቸው። Europe ነው የሚመስለኝ or አሜሪካዊ ነው፣ I don't know። እንግዲህ ከነኚህ ከሁለቱ አንዱ ነው። እሱ መጥቶ ለ2 ደቂቃ or 3 ደቂቃ አውርተን ነበር መድኃኒት ቤት ውስጥ። ምናልባት እሱ ትንፋሽ ተንፍሶብኝ የእሱ ትንፋሽ ይዞኝ ይሆናል። ኢምንት የሆነ ጥርጣሬ አለኝ እሱ ላይ። እንግዲህ
መጀመሪያ ምልክቱ መታየት እንደጀመሩ ምን ተሰማዎት? ወዲያውኑ ይሄ ነገር ኮሮና ይሆናል ብለው ማሰብ ሲጀምሩ ምንስ እርምጃ ወሰዱ?
ልክ ምልክቱን እንዳየው within second ነው ራሴን የጠረጠርኩት። መጋቢት 9 ቀን ነው አዲስ አበባ እየገባሁኝ ስራ ቦታ ነው የሄድኩት። ወደ ቤት ያልገባው ማታ 1 ሰዓት አካባቢ ብን ብን የሚል ሰው ትንሽ ሲጀምር ደነገጥኩኝ በጣም አድርጌ። ምክንያቱም ያልኩ ፈረንጅ ተገናኝቼዋለሁ ከ11 ቀን በፊት፣ እሱ ነው ጭንቅላቴ ውስጥ የመጣው። እና ሜዳት እንዴ ኮሮና እንዳይሆን የሚል ለባለቤቴም ለሰራተኞችም ተናገርኩኝ። ከዛን ጊዜ ጀምሮ ያው ቤተሰቤን አላዳንኩም፣ ሰራተኞችን አድኛለሁ፣ የአዳማን ሕዝብ አድኛ። በጣም ትልቅ ጥንቃቄ ነበር። አፌን በማስክ አስራለሁ፣ እጆችን በጓንት አደርጋለሁ። ምንም ንክኪ አላደርግም ከሰው ጋር፣ ምንም አይነት ንክኪ ከማንም ሰው ጋር።
ልክ ኮሮና ቫይረስ ኢትዮጵያ ውስጥ ተገኘ ተብሎ የመጀመሪያው ጃፓናዊ ከተነገረ በኋላ፣ በተለይ የእርሶ ከተሰማ በኋላ አዳማ ላይ፣ ሌሎች የኦሮሚያ ከተሞች ላይ፣ በአጠቃላይ ክፍለ ሀገር ከተሞች ላይ ከፍተኛ መደናገጥ ነበር የተፈጠረው።
አዎ፣
ቀጥሎ ደግሞ እርስዎ ወደ quarantine ከገቡ በኋላ የእናንተ ቤተሰብ መጣ። ይህን ዜና ሲሰሙ ምን ተሰማዎት?
በስመ አብ ወወልድ ወመንፈስ ቅዱስ። ይሄን እንኳን እንጃ እኔ ልነግርህ አልችልም የተሰማኝ ስሜት። ያው እኔ ሆስፒታል ገብቼ በሶስተኛው ቀን ነው እነሱ የገቡት። እኔ አላውቅም ነበረ መግባታቸውን፣ ያው ተደብቆኛል። ከጎኔ ነበሩ። ባለቤቴ እየደወለችልኝ ታናግረኝ ነበር። እዛው አጠገቤ ሆና ነው የምታናግረኝ። ልክ እኔ ግን የቤቴ ያለች ነው የሚመስለኝ። በኋላ እኔ ሐሙስ ሌሊት ነው የገባሁት ሆስፒታል። ከዛ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ፣ ማክሰኞ ነው የደወለችልኝ መሰለኝ። አይዞ በርታ፣ ትንሽ ያመኝ ነበር፣ ጽኑ ህሙማን ከሚባል ውስጥ ነበርኩኝ። እና ማክሰኞ ዕለት ደወለችልኝና አይዞህ እየመጣሁ ነው እኔም አግዝሃለሁ አለች። እንዴ ደግሞ አንቺ ለምንድን ነው የምትመጪው ብዬ ስላት እኔም እኮ positive ሆንኩ አለች። በጣም ደነገጥኩኝ። እንዴ እኮ ሰሞኑን ስታነጋግርኝ እኔም ልጆችም እንዲሁም 24 ሰዎች ከኔ ጋር ግንኙነት ነበራቸው በሙሉ negative ናቸው ብለሽኝ ነበር ስላት አይ ደግሞ አሁን positive ነሽ ብሎ አመጡኝ። ከአንድ ሰዓት በኋላ ደርሳለሁ፣ እረዳሃለሁ፣ እንደውም ለጥሩ ነገር ነው እኔ ምንም አልታመምኩም አለችኝ። እሺ አልኳት። እውነትም ከአንድ ሰዓት በኋላ ያው መጣች። እኔ በፊት አንደኛ ፎቅ ላይ ነበር የተኛሁት። ያው ሊያገናኙን ፈልገው ወደ ምድር ቤት ወሰዱኝ። እዛ ከተኛሁበት መጣች። ያው ድንጋጤ እያለ ቢሆንም እሷ እንዳትደነግጥ ብዬ ውስጤን በውስጤ ዋጥ አድርጌ ፈገግታ ፊት ነው የሰጠኋት። አይዞሽ ለልጆቻችን እንወጣለን፣ አንቺም ትወጫለሽ ብዬ አልኳት። ያው ግን በዛን ጊዜ ትልቅ ተስፋ መቁረጥ ነበር በውስጤ። ቤተሰብ ይበተናል።
ልጆም ጭምር ነበር።
አላወኩኝም፣ አልተነገረኝም። ልጄም ማክሰኞ እሷን አግኝቼ ሌሊቱን ደግሞ እሷ በጣም አመማት እና ጠዋት ብጠብቃት አትመጣም፣ ብጠብቃት አትመጣም የተኛሁበት። በኋላ ወደ 2 ሰዓት ነው 3 ሰዓት ላይ እንደምን መጣ። ምን ነው በዛው ጠፋሽ ስላት አይ አሞኛል፣ ልረዳ አልቻልኩም። ከዚህ በኋላ አንተ እንግዲህ ራስን ቻል፣ ጠንከር ብላለችኝና ሄደች። የባሰ ያው ተስፋ መቁረጥ ውስጥ ትገባለህ። እንደዚህ አይነት ስሜት ሲመጣብህ ደግሞ እሷ ስትታመም እኔ ስታመም ያው ምን እንደሚታየው በቃ ቤተሰብ መበተን ነው፣ ሌላ ምንም አይታይም። ይሄንን አልኩ። ያው ተኝቼው አልኩኝ። ከሰዓት በኋላም እሷም አልመጣ ስትል አላስችላለኝና እንደምንም ብዬ ወደ ሽንት ቤት ሄድኩኝና ግድግዳ ተደግፌም ቢሆን ያው ብዙ መንቀሳቀስ ስለማልችል ሊያት ብዬ ወደ እሷ ስሄድ በእውኔ ይሁን በህልሜ በማላውቀው ሁኔታ የሆነ ነገር አይኔ ላይ ውልብ ሲል አየሁት። ከዛ ጮህኩኝና አሜን ብዬ ጮህኩኝ። የልጄ ስም አሜን ነው፣ 14 አመቱ ነው።
እሺ።
ስጮህ ህልም አይደለም እውን ሆነ። ከዛ ባለቤቴም ካለችበት ደንግጣ አየው እንዴ ብላ ወጣች። እሱም እያለቀሰ ደሆን የመጣ አባባ አትጩህ፣ እኔ ደህና ነኝ፣ positive ስለተባልኩ ብቻ ነው የገባሁት አለኝ።
እኔን ያው አጽናኑኝ እንደምንም ብለው።
እስከዛ ድረስ ልጆ positive መሆኑን አላወቁም ነበር ማለት ነው?
አላውቅም፣ ተደብቆኛል። እኔ ሆስፒታል ገብቻለሁ፣ አላውቅም። እሷንም የልጄንም አላውቅም።
ስንት ልጆች አሉት በአጠቃላይ?
ልጆች ብዙ አሉኝ። ያው ቤት ውስጥ ያለነው ግን 6 ነን። እኔ 6 ወልጃለሁ።
Quarantine አካባቢ ያለውን ወይ ደግሞ የማቆያ ቦታውን በትክክለኛው ደግሞ እዛ ያለውን ነገር እስቲ ለአድማጮቻችን ያስቃኙልን።
Quarantine ከገባ ከእግዚአብሔር ጋር ሞች ያድኑሃል። ትልቁ ነገር ራስን አለመደበቅ ነውና ወደ ሐኪሞቹ ማውጣት ነው። እኔ አሁን በተቻለኝ አቅም ራሴ ጥረት ነው የወጣሁት ማለት እችላለሁ። በራሴ እዛ ሆስፒታል ለመግባት positive ሆኜ ራሴን ለማውጣት በጣም ብዙ እንግልት ደርሶብኝ የገባሁትና እዛ መግባቴ ደግሞ ጠቅሞኛል። ሐኪሞች ብዙ ርብርብ አድርገዋል እኔን ለማዳን። እውነት ለእኔ ብቻ ሳይሆን ለሁሉም እንደዚያ የሚያደርጉ ከሆነ በጣም የሚደንቅ ስራ ነው የሚሰሩት። በቃ ራሳቸውን በአስቸጋሪ ሁኔታ ውስጥ አድርገው በዛ በጭንብል ውስጥ በዛ በልብስ ውስጥ ታፍነው አይናቸው እንደ ልብ በቂ ኦክሲጅን የሚያገኙም አይመስለኝ በሚያሳዝን ሁኔታ ውስጥ እያሉ እኛን ለማዳን ወገናቸውን ለማገልገል እኔ እንጃ እኔ ጦር ግንባር ከተሰማራ ወታደርና ጥይት ከሚተኮስበት ወታደር ውጭ ለይቼ አላያቸው። ህይወታቸውን ለአደጋ የሰጡ ናቸው። እኔ አሁንም ሰው ቤት ውስጥ ይደበቃል ይባላል፣ ግማሹም ወሬ ስንሰማ ከሚደበቅ አሳልፎ ለእነሱ ቢሰጥ ነው የሚሻለኝ። እድናለሁ። እኔ እዛ ባልገባና እንክብካቤ ባይደረግልኝ የምኖርም አይመስለኝም። ብዙ መድኃኒት ሰጡኝ ነበር እኔን ለማዳን በሌላ በሽታ እንዳልጠቃ አንቲባዮቲክ።
በ22 በ25 እና በ31 ሜትር ዲሲ የሚተላለፍላችሁ የሰኞ ሚያዝያ 19 2012 ዓ.ም ምሽት ዝግጅታችን ጀመረ። ኢትዮጵያ ምን ያህል ለሕይወት ማቆያ ድጋፍ መስጫ የሚውሉ የአየር መመገቢያ መሳሪያ ቬንቲሌተሮችን ትፈልጋለች?
እስካሁን ድረስ እንግዲህ በሀገር ውስጥ አሉ ተብሎ estimate የሚደረገው እስከ 473 mechanical ventilator ኦች ናቸው። በአጠቃላይ ደግሞ ያስፈልጋል assess ተደርጎ ያስፈልጋል የተባለው ወደ 1500 ያህል ነው ማለት ነው።
የጠቅላይ ሚኒስትር አብይ አህመድ የውጭ ሚዲያ ቃል አቀባይ ቢለኔ ስዩም ናቸው። ከአሜሪካ ድምጽ ጋር ቆይታ አድርገዋል። ይዘናቸው እንመለሳለን።
ክቡር ጠቅላይ ሚኒስትራችንና ፕሬዚደንት ትራምፕ ባደረጉት ንግግር ቬንቲሌተሮች እንደሚያግዙ ቃል ገብተዋል። ይሄ ደግሞ እንግዲህ ትልቅ አቅም ሊሆን የሚችል ነው። እኛ እያዘጋጀናቸው ያሉ የተለያዩ የሕክምና ማዕከላት አሉ። በተገባው መሰረት ቶሎ ይመጣልናል ብለን ተስፋ እናደርጋለን።
የጤና ሚኒስትር ዶክተር ሊያ ታደሰ ናቸው። በቃለ ምልልስ ይዘናቸዋል። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። ንጉሱ ታምሬ ስርጭቱን ያቀናብራል። አሁን ለሰዓቱ ዋና ዋና ዜናዎች ከአዳነች ፍስሐዬ ጋር ልተዋችሁ።
መንግስታት ሰብአዊ መብት እንዲያከብሩ ጥሪ አቅርበዋል። ሚሸል ባሽለት ዛሬ ባወጡት መግለጫ አስቸኳይ ወይም ልዩ ሁኔታን ሰበብ በማድረግ ሰብአዊ መብቶች መጣስ የለባቸውም ሲሉ ማሳሰባቸውን የፈርን ሮቢንሰን ዘገባ ጠቅሷል። ሰለሞን አባተ ያቀርበዋል።
በልዩ ሁኔታ የሚታይ ወይም የአስቸኳይ ጊዜ እርምጃዎች ወይም ውሳኔዎች በሚል ሰበብና ሽፋን ሰብአዊ መብቶች እንዳይደፈሩ የመንግስታቱ ድርጅት ከፍተኛ ኮሚሽነር ሚሼል ባሽሌ በአጽንኦት አሳስበዋል። ዛሬ የአስቸኳይ ጊዜ ስልጣናት ሊሰሩ የሚገባቸው ወረርሽኙን በተሳካ ሁኔታ ለመጋፈጥና ለመቆጣጠር ጉዳይ ብቻ ነው ሊሆን የሚገባው። ከዚህ አንዲት ነቁጥ ወደፊት አንዲት ነቁጥ ወደ ኋላ ሊንፏቀቅ ጨርሶ መፈቀድ የለበትም ብለዋል በመግለጫቸው ከፍተኛ ኮሚሽነር ባሽሌ። መንግስታት ተቃውሞን እንዲጨፈልቁ፣ ህዝብን ጨምድደው እንዲቆጣጠሩ ወይም ስልጣን ላይ ለመቆየት ከጅለው የሚጠቀሙበት መሳሪያ ሊሆን ከቶ አይገባም። የሰብአዊ መብቶች ከፍተኛ ኮሚሽነሯ እንደሚሉት ከተለያዩ የዓለም አካባቢዎች በርካታ ቁጥር ያላቸው ስሞታዎች ደርሰዋቸዋል። ሰዎች የአካባቢዎች መዘጋትን ወይም የሰዓትና የአካባቢ እላፊ ገደቦችን ጥሰዋል በሚል ፖሊስና ሌሎችም የጸጥታ ኃይሎች አንዳንዴም እስከ ግድያ የደረሱ ከመጠን ያለፉ የኃይል እርምጃዎችን መውሰዳቸውን ነው እነዚያ ሪፖርቶች የሚናገሩት። በመሆኑም አሉ ባሽሌ፣ በአስቸኳይ ሁኔታዎች ሊወሰዱ የሚገባቸውን እርምጃዎችና ገደቦች አስመልክቶ ቢሮአቸው የፖሊሲ ደንብና መመሪያ አውጥቷል። በኮሚሽነሯ ማብራሪያ መሰረት ገዢው መርህ ሊሆን የሚገባው የአስቸኳይ ጊዜ እርምጃዎች መወሰድ ያለባቸው ሰብአዊነትንና ሰብዕናን ባከበረ መንገድና አሰራር ብቻ ነው። ከፍተኛ ኮሚሽነሯ አክለው በመግለጫቸው ላይ ባሰፈሩት ማሳሰቢያ የሕግ የበላይነት ካልተከበረ የህብረተሰብ ጤና አደጋዎች የሰብአዊ መብቶች አደጋ ይሆኑና ወረርሽኙን በመጠንም በጊዜም የሚዘልቁና በቀላሉ የማንላቀቃቸው ጣጣ ይሆናሉ ብለዋል። ሰዎች ምግብ ፍለጋ ሲወጡ ክልከላ ጥሰሃል በሚል መተኮስ፣ መግደል ወይም ሌሎች የማዋከብ አድራጎቶችን መፈጸም ፍጹም ተቀባይነት የሌላቸውና ህገወጥም ናቸው ብለዋል የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌ። በዓለም ዙሪያ 3 ሚሊዮን የሚሆን ቁጥር ያለው ሰው ለአዲሱ ኮሮና ቫይረስ ተጋልጧል። ከ206 ሺህ በላይ ሰው በኮቪድ-19 ምክንያት ሞቷል። ሁሉም ሀገሮች በሚባል ሁኔታ የተለያየ ስፋትና አይነት ያለው አካባቢን የመዝጋት ወይም ገደብ የመጣል ውሳኔዎችን ተግባራዊ አድርገዋል።
ኒውዚላንድ ኮሮና ቫይረስን መዛመት ለመከላከል ስትል ደንግጋው ከነበረው የመንቀሳቀስ እገዳ ዛሬ ስትወጣ አዲስ ምዕራፍ ላይ መድረሷን አስታውቃለች። አንዳንድ ትምህርት ቤቶችና የንግድ ተቋሞች እንዲከፈቱ ተፈቅዷል። አዲስ የኮሮና ቫይረስ በሽተኞች 5 ብቻ መሆናቸውን የሀገሪቱ መንግስት ገልጿል። የኒው ዚላንድ ጠቅላይ ሚኒስትር ጃሲንዳ አርደርን ባለስልጣኖች ማንኛውንም አዲስ የቫይረሱን በሽታ እንደሚያሳድዱ ተናግረዋል። ኒው ዚላንድ ውስጥ ሳይታወቅ በህብረተሰቡ ላይ የሚዛመት ኮሮና ቫይረስ የለም፣ ውጊያውን አሸንፈናል ሲሉ አርደርን አስታውቀዋል። በሀገሪቱ ተጥሎ የነበረው እገዳ መላላት 400,000 የሚሆኑ ሰዎች ወደ ስራ ገበታ እንዲመለሱ ያደርጋል ተብሏል። ኒውዚላንድ ውስጥ ለአንድ ወር ያህል ሰዎች ከቤታቸው እንዳይወጡና አስፈላጊ ያልሆኑት የንግድ ተቋማት ሁሉ እንዲዘጉ ታዞ ነበር። በጎረቤት ሀገር አውስትራሊያ ደግሞ ከፊል የእገዳ ስትራቴጂ ማላላት የተደረገው ስማርት ስልክ የተባለውን አፖች በመጠቀም ነው። የክልላዊ አስተዳደርና የጤና ጥበቃ ሰራተኞች በኮሮና ቫይረስ ከተያዙ ሰዎች ጋር የተነካኩትን ሁሉ ለመፈለግ የስማርት ስልክ አፖችን እንደሚጠቀሙ ታውቋል። እንዲህ አይነቱ አሰራር ባለስልጣኖች ራሳቸውን አርቀው መቆየት ያለባቸውና ምርመራ ማድረግ ያለባቸውን ሰዎች ለይተው ለማወቅ እንደሚረዳቸው ተገልጿል። በኮሮና ቫይረስ መዛመት እጅግ ተጎድተው ከነበሩት ሀገሮች መካከል አንዳንዶቹ በየዕለቱ የሚሞቱባቸው ሰዎች ብዛት መቀነሱን ትላንት ገልጸዋል። ኢጣሊያ፣ ስፓኝና ብሪታንያ ከአንድ ወር ገደማ ወዲህ የሚሞቱት ሰዎች ቁጥር ዝቅተኛ መሆኑን ጠቁመዋል። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ዛሬ ወደ ስራ ገበታቸው ተመልሰዋል። በኮቪድ-19 ለመያዝ ለብዙ ቀናት ያህል በጠና ህመም ሕክምና ክፍል ውስጥ ለመታከም የመጀመሪያው መሪ ሆነዋል። ጠቅላይ ሚኒስትሩ ዛሬ ዳውኒንግ ስትሪት በሚገኘው መስሪያ ቤታቸው ውጭ ሆነው ባደረጉት ንግግር ሰዎች ከቤታቸው እንዳይወጡ መደረጉ የሚያሳድረው የትዕግስት ማጣትና የማሳሰብ ስሜትን እረዳለሁ። ነገር ግን በአሁኑ ወቅት እገዳውን ማላላት በሽታው በአዲስ መልክ እንዲዛመትና ሞቶች እንዲበራከቱ ያደርጋል። ይህም የሀገሪቱን ኢኮኖሚ በባሰ መልኩ ይጎዳል ብለዋል ጠቅላይ ሚኒስትሩ። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል በትራምፕ አስተዳደር ድጋፍ በጥቂት ወራት ውስጥ የምዕራብ ዳርቻ ክፍሎችን ለመያዝ እንደምትችል እተማመናለሁ ብለዋል። በጽዮናዊነት ታሪክ ሌላ የታሪክ ጊዜን በደስታ እናከብራለን ሲሉ ኔታንያሁ ትላንት በቪዲዮ ተናግረዋል። መልእክቱን ያስተላለፉት የእስራኤል ደጋፊ ለሆኑት ለአውሮፓ ወንጌላውያን ክርስቲያኖች መሆኑ ታውቋል። እስራኤል ከስትራቴጂ አንጻር ወሳኝ በሆነው ጆርዳን ቫሊና ምዕራብ ዳርቻ ላይ ባለው የአይሁዳውያን ሰፈራ ላይ ሉዓላዊነቷን የማወጅ እቅድ እንዳላት ተገልጿል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ባለፈው ጥር ወር ይፋ ባደረጉት የመካከለኛው ምስራቅ የሰላም እቅድ ላይ የእስራኤልን ዓላማ እንደሚደግፉ አሳይተዋል። የሳውዲ አረቢያው ንጉሥ ሳልመን ለዕድሜ ያልደረሱ ልጆች ለፈጸሙት ወንጀል በሞት መቀጣታቸው እንዲቆም ማዘዛቸውን አንድ ከፍተኛ ባለስልጣን ትላንት እሁድ ባወጡት መግለጫ ጠቁመዋል። ቀደም ሲል ደግሞ ዳኞች ጥፋተኛ የሆኑ ሰዎችን መግረፍ ቀርቶ በእስራት፣ በገንዘብ ወይም ማህበረሰብን በማገልገል እንዲቀጡ መታዘዛቸው ተገልጿል። ሳውዲ አረቢያ ለአስርተ ዓመታት ያህል ወሃቢዝም የተባለውን ጥብቅ የእስላም እምነት አተረጓጎምን ስትከተል ቆይታለች። የመን ያለው በሳውዲ አረቢያ የሚመራው የጥምረት ኃይል ሁሉም ወገኖች የኮሮና ቫይረስ መዛመትን የሚታገሉበት እንጂ ግጭት የሚባባስበት ጊዜ አይደለም በማለት አንድ ነባር ተገንጣይ የተባለ ቡድን እንቅስቃሴውን እንዲገድብ ጥሪ ማቅረቡ ተዘግቧል።
በየመን ደቡብ ክፍል የራስ አስተዳደር ያወጀው ተገንጣይ የተባለው ደቡባዊ የሽግግር ካውንስል በሳውዲ አረቢያ በሚደገፈው መንግስት ላይ በአዲስ መልክ ግጭት ለመክፈት መዛቱ ተዘግቧል። የሽግግር ካውንስሉ አደንን በሚያካትተው ደቡባዊ የሀገሪቱ ክፍል ባለፈው እሁድ የአስቸኳይ ጊዜ አስተዳደር በማወጁ ዓለም አቀፍ እውቅና ያለው የየመን መንግስት ትልቅ አደጋ ያስከትላል ሲል አስጠንቅቋል። በመጨረሻም ዩናይትድ ስቴትስ እና የአፍጋኒስታኑ ታሊባን ጠላታዊ ተግባሮችን ለማቆም በያዝነው ዓመት ስምምነት የፈረሙ ቢሆንም ሲቪሎች በብዛት እየሞቱ መሆናቸውን የተባበሩት መንግስታት ድርጅት ዛሬ ባወጣው ዘገባ አስታውቋል። ካለፈው ጥር ወር ወዲህ ከ500 በላይ የሚሆኑ ሰዎች እንዳለቁ ዘገባው ጠቅሷል። ካለፈው ወር አንስቶ በነበሩት 3 ወራት ውስጥ ከ150 በላይ የሚሆኑ ልጆች ተገድለዋል። የተባበሩት መንግስታት ድርጅት ዘገባ በመቶዎች የሚቆጠሩ ሰዎች እንደቆሰሉ
በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። በፌስቡክ ፕሮግራማችንን የምታዳምጡ አስተያየቶቻችሁን አጋሩን፣ ተወያዩ፣ ተነጋገሩ። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት በተወሰነው የአካላዊ መራራቅ ውሳኔ መሰረት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። በኮሮና ቫይረስ ምክንያት የደም ለጋሾች ቁጥር ተመናምኗል።
የክልል ደም ባንኮች የምልሽ 39 ከተሞች ላይ ያሉ ደም ባንኮቹ ደግሞ በጣም ጥቂቶቹ 4ና 5 የሚሆኑ ደም ባንኮች ብቻ ናቸው እንጂ የሰሩት። አብዛኛዎቹ ድፍን መጋቢትን በጣም በጣም በጥቂት ቁጥር 4፣ 5 ሰው፣ 7 ሰው ነው ደም የለገሰላቸው።
በኢትዮጵያ የደም ባንክ ዋና ዳይሬክተር አቶ ያረጋል በንቲና ለን በቅድሚያ የዕለቱ አብይ ርዕስ ይቀርባል። ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ያደረጉት የስልክ ውይይት በኮቪድ-19 ወረርሽኝ ላይ ያተኮረ እንደነበረ ቃል አቀባያቸው አስታውቀዋል። የጠቅላይ ሚኒስትር አብይ አህመድ የውጭ ሚዲያ ቃል አቀባይ ቢለኔ ስዩም ለአሜሪካ ድምጽ እንዳስታወቁት በፕሬዚዳንት ትራምፕ ቃል የተገቡት ቬንቲሌተሮች ወይም የመተንፈሻ መርጃዎች መቼና በምን ያህል መጠን እንደሚመጡ ገና አልታወቀም። ኢትዮጵያ በአሁኑ ሰዓት 473 ቬንቲሌተሮች እንዳሏት ነገር ግን 1500 እንደሚያስፈልጋትም ጠቁመዋል። የጠቅላይ ሚኒስትር አብይ አህመድ የውጭ ሚዲያ ቃል አቀባይ ቢለኔ ስዩምን ያነጋገረው እስክንድር ፍሬው ለዛሬ አጠር ያለውን ልኳል።
ቅዳሜ ዕለት ጠቅላይ ሚኒስትር አብይ አህመድ ፕሬዚደንት ዶናልድ ትራምፕ ጋር ውይይት አካሂደዋል። ውይይቱም የኢትዮጵያና የአሜሪካን የቆየ ግንኙነትና ትስስር እሱ ላይ የሚያተኮረ ነበር። ግን በዋናነት ደግሞ ውይይቱም ያጠነጠነው የኮቪድ-19 አሁን ያለበት በዓለምም ደረጃ በኢትዮጵያ ምን እየተደረጉ እንደሆነ የተለያየ ልምዶችንም ለመለዋወጥም እና ምን ደረጃ ላይ እንደደረሰ እሱ ላይ የሚያጠነጠነው ውይይት ነበረ።
ፕሬዚዳንት ዶናልድ ትራምፕ በትዊተር ገጻቸው ባሰፈሩት ጽሁፍ፣ በኋላም የአሜሪካ ኤምባሲም የውጭ ጉዳይ መስሪያ ቤትም እንደገለጹት ቬንቲሌተሮችን፣ የመተንፈሻ መሳሪያዎችን ለኢትዮጵያ ለመስጠት ቃል ገብተዋል። ከዚህ አንጻር ዝርዝሩ ይታወቃል ወይ? ምን ያህል ቬንቲሌተሮችን ወይም የመተንፈሻ መሳሪያዎችን ነው አሜሪካ ለኢትዮጵያ?
የጠቅላይ ሚኒስትር አብይ አህመድ በራሳቸውን በኩል በተቋቋሙትም ኮሚቴዎች የተለያየ አይነት ዝግጁነት እየተደረገ ነው ያለው። ወረርሽኙ ደግሞ የባሰ እየከፋ እየሆነ ከመጣ ዝግጁነትም ያስፈልጋል ተብሎ በ ministerial ኮሚቴዎች የተለያዩ አይነት ክውነቶችም እየተከናወኑ ነበር ማለት ነው። እና አንደኛው የ medical supplies እና የ equipment በሚኒስቴር የሚመራ ቡድን አለው፣ ኮሚቴ አለ። እዛ ላይ የተለያዩ አይነት ግብአቶችን የሚያስፈልጉ በጣም ብዙ medical supply ዮች ስለሆኑ ከሱ ጋር ተያይዞ ዝግጁነቱም ያው ቬንቲሌተርም የተካተተ ነው እዚህ ውስጥ ማለት ነው። እስካሁን ድረስ እንግዲህ በሀገር ውስጥ አሉ ተብሎ estimate የሚደረገው እስከ 473 mechanical ventilator ኦች ናቸው። በአጠቃላይ ደግሞ ያስፈልጋል assess ተደርጎ ያስፈልጋል የተባለው ወደ 1500 ያህል ነው ማለት ነው። ስለዚህ ከተለያዩ አጋሮችም ጋር ያለውም ውይይትና ጥያቄም እየተጠየቀም ያለው ይሄንና የተለያዩ ግብአቶችና medical supply ዮችን ለማሟላት ነው። በምን ፍጥነትና መቼ ለሚለው እንግዲህ ይሄ በአሜሪካን ሀገር በኩል በእነሱ ዝግጁነት የሚመራ ስለሆነ ያው እኛ የሚያስፈልጉን እቃዎችን እነዚህ ናቸው ብሎ በጠየቅነው መሰረት ምላሽም ሰጥተናል ማለት ነው።
በሁለቱ መሪዎች ውይይት ወቅት፣ በጠቅላይ ሚኒስትር አብይ አህመድ እና በፕሬዚዳንት ዶናልድ ትራምፕ ውይይት ወቅት የአባይ ጉዳይ ተነስቶ ይሆን?
ያው በሁለቱም በኩል ይፋ እንደተደረገው እስክንድር፣ ውይይቱ ያጠነጠነው በይበልጥ
እስክንድርንና እንግዳውን ቢለኔ ስዩምን እናመሰግናለን። ወደ ተከታዩ ዘገባ እንለፍ። በፕሬዝዳንት ዶናልድ ትራምፕ ቃል የተገቡት ለሕይወት ማቆያ ድጋፍ መስጫ የሚውሉትን የአየር መመገቢያ መሳሪያ ቬንቲሌተሮች በቶሎ ማግኘት ከተቻለ በኢትዮጵያ እየተካሄደ ያለውን የመመርመር አቅም ከፍ እንደሚያደርገው የጤና ሚኒስትር ዶክተር ሊያ ታደሰ ለአሜሪካ ድምጽ ገለጹ። በኢትዮጵያ ቫይረሱን ለመከላከል እየተደረገ ያለውን ጥረት አስመልክቶ ከአሜሪካ ድምጽ ጋር ቆይታ ያደረጉት ዶክተር ሊያ በሌሎች ወቅታዊ ጉዳዮችም ማብራሪያ ሰጥተዋል። ኤደን ገረመው ነች ያነጋገረቻቸው።
በኮቪድ-19 የታመሙ ጽኑ ህሙማንን ለማከም ከሚያስፈልጉ መሰረታዊ የሕክምና ማገዣ መሳሪያዎች ውስጥ አንዱ የሆነው የመተንፈሻ ማገዣ መሳሪያ ቬንቲሌተር ነው። ይሁንና በቅርቡ ከጤና ሚኒስቴር የወጣ መረጃ ወደ 100 ሚሊዮን የሚጠጋ ሕዝብ እንዳላት በሚነገርላት ኢትዮጵያ ውስጥ ይህ መሳሪያ 1,000 እንኳን እንደማይሞላ ያመላክታል። ባሳለፍነው ቅዳሜ ዕለትም የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ካቻቸው ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ካካሄዱ በኋላ ሀገራቸው አሜሪካ ለህሙማን አተነፋፈስ የሚረዱ መሳሪያዎችን ለኢትዮጵያ እንደምትለግስ ቃል ገብተዋል። ይህም በተመለከተ የኢትዮጵያ የጤና ሚኒስቴር ዶክተር ሊያ ታደሰ መተንፈሻ ማገዣ መሳሪያዎቹ ወደ ሀገር ሲገቡ የሀገሪቱን የሕክምና አቅም በማጎልበቱ ረገድ ትልቅ ሚና እንደሚኖራቸው ይገልጻሉ።
ያው አንዱ የሚፈለገው ከዚህ ወረርሽኝ ጋር በጣም በከፋ ደረጃ የሚደርሱትን በእነዚህ ቬንቲሌተሮች አካል ድጋፍ ማገዝ ነው። ይህ ወረርሽኝ ከጀመረ ጀምሮ በተወሰነ መልኩ እነዚህን ማሽኖች መጨመር ተችሏል። ነገር ግን አሁንም በግዥም ሆነ በእርዳታ ለማግኘት ብዙ ስራዎች እየተሰሩ ነው። ክቡር ጠቅላይ ሚኒስትራችንና ፕሬዚደንት ትራምፕ ባደረጉት ንግግር ቬንቲሌተሮች እንደሚያግዙ ቃል ገብተዋል። ይሄ ደግሞ እንግዲህ ትልቅ አቅም ሊሆን የሚችል ነው። እኛ እያዘጋጀናቸው ያሉ የተለያዩ የሕክምና ማዕከላት አሉ፣ ሰዎችን ማስተናገድ የሚችሉ። እነዚህም እንግዲህ በየክልሉ የሚዘጋጁ ማዕከላት ላይ እነዚህን ቬንቲሌተሮችን መጨመር አስፈላጊ ስለሆነ ይሄ እንግዲህ ቃል በተገባው መሰረት ቶሎ ይመጣልናል ብለን ተስፋ እናደርጋለን። ይሄ ትልቅ አቅም ይሆነናል ማለት ነው። እንግዲህ መቼ ይደርሳሉ የሚለው ገና እርግጠኛ ባይሆንም እስከ 1,000 የሚሆኑ ቬንቲሌተሮች እንዲመጡ ተጠይቋል።
የጤና ሚኒስትር ዶክተር ሊያ ታደሰ ኮቪድ-19ን ለማከም በሀገር ውስጥ እየተደረጉ ያሉ ምርምሮች አንድ ደረጃ ከፍ ብለው ወደ እንስሳት ላይ ምርምር መሻገራቸውን ገልጸው፣ ይሁንና ይህ ምርምር ከዓመት በላይ የሚበልጥ ጊዜ ሊወስድ እንደሚችልም ጠቁመዋል።
ከዚህ ቀደም የተገለጸው የመድኃኒት ምርምር በጋራ በሌላ ሀገር ላይ ካሉ researcher ኦች ጋር የሚሰራ ነው። እንግዲህ አንድ ደረጃ ካለፈ በኋላ ገና የዚህ በእንስሳት ላይ የሚደረግ ምርመራ ወይም animal toxicity የምንለው ወይም እንደዚሁም ተያይዞ in vitro የሚባል ምርመራ ላይ ደረጃ ላይ ነው የደረሰው። በዚህ ያ ደግሞ የተወሰነ ጊዜ ይወስዳል። ከዛ በኋላ እሱም ደረጃ ካለፈ እንግዲህ የ clinical trial የምንለው ወይም በታካሚዎች ላይ የሚደረጉ ሙከራዎች ውስጥ ይገባል ማለት ነው። ያኔ ኢትዮጵያ ውስጥ ይቀጥላል። እንግዲህ የዚህ የመጀመሪያው የላቦራቶሪ ምርመራው በራሱ የተወሰነ ወራቶችን ይወስዳል። ከዛ በኋላ የ clinical trial የሚባለው phase 1 phase 2 ብሎ ራሱ ከዓመት በላይ ሊወስድ ይችላል ከ clinical trial ኡ ጋር ማለት ነው።
የኮቪድ-19ን ሕክምና በተመለከተ በዓለም አቀፍ ደረጃ በአንዳንድ ሀገራት በቫይረሱ በጽኑ የተጠቁ ህሙማንን ለማከም እየዋሉ ያሉት የጸረ ወባ መድኃኒቶች ክሎሮኪንና ሃይድሮክሲ ክሎሮኪንን ኢትዮጵያ ለመጠቀም መመሪያ አውጥታ እንደሆነ ተጠይቀው ተከታዩን ምላሽ ሰጥተዋል።
እንግዲህ ይሄን ያሉት ጥናቶች በእርግጠኝነት ይህንን ማከም ይችላል የሚል ሳይሆን ጥሩ ነገሮች ያሳዩም አሉ፣ ምንም ብዙም ለውጥ የሌለው ነገር የሚያሳዩ አሉ። ነገር ግን በጣም ከባድ የህመም ደረጃ የጽኑ ህሙማን ደረጃ ሲደርሱ የመሞከር at least እንደው ምንም ካለማድረግ ይቻላል በሚል የሚደረጉ ነገሮች አሉ። አሁን የዓለም ጤና ድርጅት የ solidarity trial የሚባል ነገር ጀምሯል የተለያዩ ሀገሮች ላይ እና አንድ ሌላ antiviral ለመሞከር የተጀመረ አለ። እኛ እዛ ውስጥ ለመግባት already process ላይ ነን። አሁን ይጀመራል በቅርቡ እሱም ማለት ነው። ስለዚህ trial ሲደረግ እንግዲህ የተወሰነው ይህንን መድኃኒት ይወስዳል፣ የተወሰነው ደግሞ አይወስድም ማለት ነው። ሁለት አይነት መድኃኒቶች ናቸው trial ውስጥ የሚገቡት። እነሱን ይዘን በዛ ውስጥ እንግዲህ ጥሩ ውጤት ካሳየ ብዙ ሀገሮች ናቸው እዚህ የሚገቡት። በአጭሩ ይህንን መቀጠል፣ ምክንያቱም ሌላ ሀገር ላይ ተሞክሮ ደግሞ እኛ ጋም እንደየሀገሩ context እንደየሰው genetics ኡ እንደምንም ሊለያይ ስለሚችል ውጤቱን በአፍሪካ ላይ ምን ይመስላል፣ በሌላ አውሮፓ ላይ ምን ይመስላል የሚለው መታየት ስላለበት ሌላ ጋር ምርምር ስለተደረገ ብቻ እንደ ፕሮቶኮል አድርገን ባናስገባው እዚህ trial ውስጥ ግን እንገባለን። ስለዚህ ፕሮቶኮላችን ላይ ለሁሉም የሚሰጥ መድኃኒት ባይሆንም ካሉት ከዓለም አቀፍ ካሉት መረጃዎች ጋር ቢሰጣቸው የማይጎዳ ግን ውጤት ሊኖረው የሚችል ከሆነም አንዳንድ ጊዜ የመስጠት ነገርም ተሞክሯል። ነገር ግን እንደ ፕሮቶኮል አድርገን ግን የሚሰጥ መድኃኒት አይደለም።
የጤና ሚኒስትር ዶክተር ሊያ በፌዴራል ደረጃ ቫይረሱን ለመዋጋት የሕክምና ባለሙያዎችን በማሰልጠን በመመልመልና በመቅጠር ላይም አበክረው እየሰሩ መሆኑን ያስረዳሉ።
እንግዲህ ያው የሕክምና ባለሙያ ቁጥር መጨመር፣ ስልጠና መስጠት፣ እነዚህ ሌሎቹ ትኩረት ሰጥተው እየተሰሩባቸው ያሉ ነገሮች ናቸው። ተጨማሪ ባለሙያዎችን የመቅጠር ስራዎችም እየተሰሩ ነበር ካለፉት 2 ወራት ጀምሮ በማዕከል በፌዴራል ደረጃ፣ ክልሉ ደግሞ እስከ 3,000 አካባቢ የሚደርሱ ባለሙያዎች ቅጥሮች እየተካሄዱ ነው። ብዙዎችም ተካሂደዋል። በተለያየ እንግዲህ በጡረታም የተለያየ NGO ላይ የሚሰሩ ሌሎችም ፈቃደኝነት ደግሞ እንዲመዘገቡ ድረገጻችን ላይ ተደርጓል። እዛ ወደ 12,000 አካባቢ የሆኑ ባለሙያዎችም ሲፈለጉ ለመጥራት ተመዝግበው እዛው በድረገጻችን ያለ online training ም ብዙዎች እየወሰዱ ነው። ከዚሁ ከኮቪድ ጋር ተያይዞ ያለውን ነገር ወደ ስልጠና እንዲወስዱ፣ ወደ ስራ ደግሞ ተቀጥረው እየገቡ ያሉት ደግሞ መደበኛ የሆነ ከኮቪድ ዙሪያ ያለ ስልጠናም እነዚህ የልምምድ ነገሮችን drill የምንላቸውን ልምምዶችንም አድርገው ነው ወደ ስራ የሚገቡት። ስለዚህ ያሉት ካለው ስራ እንግዲህ ስራ ላይ ካለው ውስጥም የምንወስዳቸው ደግሞ ይኖራሉ። እነዚህ አዲስ የሚቀጠሩ ይኖራሉ። አሁን በስራ ላይ ካሉት በተቋማት ውስጥ ካሉት የምንወስድ ይኖራል። እንደ አስፈላጊነቱ ደግሞ አሁን ችግሮቹ ከከፉ ደግሞ ተመዝግበው ያሉትን ደግሞ ወደ እየጠራን ወደ ስራ እናስገባለን ማለት ነው።
የጤና ሚኒስቴር ዶክተር ሊያ ታደሰ ሕክምናን በተመለከተ ከፍተኛ ቁጥር ያለውን ታማሚ መቀበል የሚችሉባቸውን የሕክምና ማዕከላት በማደራጀት።
የድሬዳዋ ከተማ አስተዳደር በጎርፍ የተጠቁትን 400 የሚደርሱ ቤተሰቦች መልሶ ሊያቋቁም እንደሆነ አስታወቀ። የጎርፍ መፋሰሻዎችን ለመጥረግና ለመስራትም 10 ሚሊዮን ብር በጀት ማዘጋጀቱን ገልጿል። የጎርፍ አደጋው በደቡብ ክልል ልዩ ልዩ ወረዳዎችን መከሰቱን ክልሉ ለቪኦኤ አስታውቋል። የድሬዳዋው ዘጋቢያችን አዲስ ቸኮል ዝርዝሩን ያስደምጠናል።
በድሬዳዋ ባለፈው አርብ ከሰዓት የጎርፍ አደጋ ከተከሰተ በኋላ ስለደረሰው የጉዳት መጠን ጥናት ሲያካሂድ የነበረው የአደጋ ስጋት ስራ አመራር ማስተባበሪያ ጽሕፈት ቤት ከአራት ሰዎች ሞት ባሻገር ሌሎች ጉዳቶችም ደርሰዋል ብሏል። የጽሕፈት ቤቱ ኃላፊ አቶ ሀርቢ ቡህ ተቋማቸው በጥናቱ ስለደረሰበት የጉዳት መጠን ይናገራሉ።
ብዛት ጉዳት የደረሰባቸው እማና አባወራ ብዛት በተመለከተ 397 ናቸው። 397 አካል ጉዳት የደረሰባቸው 6 ናቸው። ሙሉ ለሙሉ ቤት የወደመባቸው 53 ናቸው። በከፊል ውድመት የደረሰባቸው ቤቶች ወደ 212 ናቸው። በጎርፍ የተወሰዱ ባጃጆችና ፎሶችም አሉ። እነሱም በቁጥር 2 ናቸው። ከንግድ ሱቆች ጋር በተያያዘ አንድ ሱቅ ሙሉ ለሙሉ ወድሟል። ሁለተኛ ሱቅ ደግሞ በከፊል የወደመበት ሁኔታ ነው ያለው። ከዚህ በተጨማሪ በርካታ ቤቶች ላይ በጎርፍ መጥለቅለቅና ከዚህ ጋር ተያይዞ የቤት ውስጥ ቁሳቁስ ላይ ጉዳት የደረሰበት ከስድስቱ ጉዳት ከደረሰባቸው የቀበሌ ማህበረሰቦች ውስጥ ለአምስቱ ቀበሌዎች ሙሉ ለሙሉ በ24 ውስጥ ለመድረስ የቻልንበትና ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን ለማቅረብ የቻልንበት ሁኔታ ነው ያለው።
ገልጸዋል።
የቤቶቹ ጉዳትን ግን በተመለከተ ያው ከነገ ጀምሮ የምህንድስና ስራም ያለበት ስለሆነ መሀንዲሶችን የያዘ አንድ ቡድን ልከን አጠቃላይ የወደሙ ቤቶችን እና ድርሻ በማድረግ ያው መንግስት በፈቀደ መጠን የቤት ቁሳቁስ አጠቃላይ መስሪያ ድጋፍ የምናደርግበት ሁኔታ ነው የሚኖረው።
የጎርፍ አደጋው በደረሰ ማግስት በቤታቸው ለክፉ ቀን ያስቀመጡት ምግብ ሳይቀር በጎርፍ እንደተወሰደባቸው የነገሩን እናት በዛሬው ዕለት ከቀበሌ ድጋፍ እንደተደረገላቸው ለቪኦኤ አስታውቀዋል።
መኮረኒ ለሁለት ብለው 12 ብለው ለሁለት ዘይት 3 ሊትር አሁን ስራው እየወሰድን ነው ገና።
በድሬዳዋ ጎርፍ ሲከሰት ዋነኛው የሞትና የጥፋት መንስኤ የነበረው የደቻቱ ወንዝ የጎርፍ መከላከያ ግድብ ከተሰራለት ወዲህ የጎላ ጉዳት አድርሶ አያውቅም። ሆኖም በየሰፈሩ ያሉ የጎርፍ መፋሰሻዎች በቆሻሻ በመዳፈናቸውና በአግባቡም እየተሰሩ ባለመሆናቸው ጎርፍ አቅጣጫውን እየሳተ ወደ ግለሰቦች ቤት መግባቱን ነው በአደጋው ወቅት ያናገርናቸው ተጎጂዎች የገለጹልን። በዚህ ረገድ የከተማ ስራ አስኪያጁ አቶ አብዱሰላም መሐመድ ከጊዜያዊና ዘላቂ መፍትሄ አንጻር ሁለት ስራዎችን እየሰራ ነው ይላሉ።
አሁን እንደ አስተዳደራችን እኛ እንደ ከተማ ስራ አስኪያጅ መጀመሪያ ስራ እየሰራን ያለነው በጣም የተጎዱ አካባቢዎችን ማህበረሰብን የማዳን ስራ፣ ቤት የፈረሰባቸው አሉ፣ ዕቃ የጠፋባቸው አሉ። ጎርፍ መንገዱን ቀይሮ ወደ ቤታቸው ይሄዳል።
እነሱን divert የማድረግና የማስተካከል ስራ፣ እነዚህ ማህበረሰብ የማዳን ስራ ነው እየሰራን ያለ ነው። አሁን engage ነው ማለት ነው። 2 ቀን እዛ ውስጥ ነው እየሰራን ያለ ነው። እንደጨረስን ያው አስተዳደሩ ጋር በአስተዳደሩ ከፍተኛ አመራር ካቢኔና ሌሎች የድርጅት አካላትም በዚህ ላይ ተወያይቶ ለዚህ ቋሚ sustainable የሆነ መፍትሄ ለማምጣት ችግሩንም በመሰረትነት ለመፍታት በተለይ የተደፈኑ ditch ኦችን፣ በከተራ ላይ የሚወርዱ ናዳዎች አሉ። እነሱን ጋቢውን የመስራት ስራ፣ የመጥረግ ስራ አጠቃላይ እንደ ከተማ፣ ከዛ ውጭ ditch ኦቹን የማደስ ስራ precast ሰርቶ የመድፈን ስራዎቹ እነሱን ጠርገን ማደስ ስራዎችን ለመስራት ወደ 10 ሚሊዮን እንደዚህ በጀት አግኝተን እሱን ቀጣይ ለመስራት እቅድ ይዘናል ማለት ነው። በሚቀጥለው ሳምንታት ውስጥ ይጀመራል።
ጎርፍ በደቡብ ክልል ልዩ ልዩ ወረዳዎችም ከሳምንት በፊት ጀምሮ ጉዳቶችን ሲያስከትል ቆይቷል። ለጎርፍና መሬት መንሸራተት ተጋላጭ በሆኑ አካባቢዎች የሚኖሩ ነዋሪዎች ላይ ጉዳቶች መድረሱን የክልሉ አደጋ ስጋት አመራር ኮሚሽን ምክትል ኮሚሽነር አቶ አበራው ይላል በተለይ ለቪኦኤ ገልጸዋል።
ሰሞኑን በጋሞ ዞን ገረሴ ወረዳ ላይ ነው ችግሩ ተከስቶ የነበረው። በዛ በተከሰተው የመሬት መናድ የአምስት ሰው ሕይወት የጠፋበት፣ እንደዚሁም አሁን በዚህ በ2 ቀናት ውስጥም በዛ ወረዳ በተመሳሳይ የአንድ ሰው ሕይወት የጠፋበት፣ በሌሎችም በተለያዩ አካባቢዎች ለምሳሌ በሀላባ ዞን፣ ሀዲያ ዞን፣ በሻሸጎ ወረዳ፣ እንደዚሁም ሳንኩራ ወረዳ በስልጤ ዞን፣ ከዚህም በዘለለ ደግሞ ትላንትና ሌሊቱን ሲዘንብ ባደረው ዝናብ ጭምር ደቡብ ኦሞ ዞን በጂንካ ከተማ።
በተለይ በደቡብ ኦሞ የተከሰተው ጎርፍ ሁለት ድልድዮችን እስከ መውሰድ የደረሰ ጥንካሬ እንደነበረው መገናኛ ብዙሃን ዘግበዋል። ሆኖም ክልሉ ተጎጂዎችን ለመደገፍ እየሰራቸው ስላሉ ስራዎች መረጃ ለማግኘት ያደረግነው ጥረት የስልክ ግንኙነታችን በመቋረጡ አልተሳካም። በቀጣይ መረጃዎች እንዳገኘን የምናቀርብ ይሆናል። የምስራቅ አፍሪካ ሀገራት የልማት በይነ ተቋም ወይም በምህጻሩ ኢጋድ በቀጣይ ሳምንታትም ከተጠቀሱት አካባቢዎች ባሻገር በሸበሌ ተፋሰስም ተመሳሳይ የጎርፍ አደጋ ሊኖር ስለሚችል መንግስታትና ህዝቦች እንዲጠነቀቁ አደራ ብሏል። ለአሜሪካ ድምጽ።
ወደ ተከታዩ ዘገባችን እንለፍ። ደምቢዶሎ ዩኒቨርሲቲ የኮሮና ቫይረስን አስቀድሞ ለመከላከል በሕክምና ባለሙያዎችና መምህራን አማካኝነት ቤት ለቤት በመሄድ ግንዛቤ እየሰጠ መሆኑን አስታወቀ። የዩኒቨርሲቲው ፕሬዝዳንት ዶክተር ለታ ተስፋዬ እስካሁን 1000 ለሚሆኑ አባወራዎች ግንዛቤ መስጠታቸውን ጠቅሰው ማህበራዊ ርቀትን ተግባራዊ ለማድረግም የትራንስፖርት አገልግሎት ለህብረተሰቡ በመስጠት ላይ እንደሚገኙ ተናግረዋል። ናኮር መልካ ተጨማሪውን ልኳል።
የደምቢዶሎ ዩኒቨርሲቲ ፕሬዝዳንት ዶክተር ለታ ተስፋዬ እንደሚሉት የኮሮና ወረርሽኝን አስቀድሞ ለመከላከል ዩኒቨርሲቲው ዘርፈ ብዙ ተግባራትን እያከናወነ ነው። ከነዚህ መካከል በከተሞችና የገጠሩ ማህበረሰብ ዘንድ በድምጽ ማጉያ ግንዛቤ ከመስጠት ተግባር በተጨማሪ ቤት ለቤት ግንዛቤውን ተደራሽ እያደረጉ መሆናቸውን ገልጸዋል።
እንደተባለው ይሄ በሽታ ሀገር ውስጥ ከገባ ጀምሮ ዩኒቨርሲቲዎችም መንግስትም ሌሎች አካላት ግንዛቤ የማስጨበጥ ስራ እየሰሩ እንደነበር ሁላችንም እናውቃለን። እንደ ዩኒቨርሲቲያችንም እኛም በተለይ ኮቪድ-19 ጋር የተያያዘ ጤና ባለሙያዎችን በመጠቀም ቤት ለቤት እየሄዱ የግንዛቤ ማስጨበጥ ስራ እየሰሩ ይገኛሉ። እስካሁን ድረስ ወደ 1000 የሚሆን ቤተሰብ ተዳርሷል ማለት ይቻላል። እነዚህም 5 ወረዳ ውስጥ የሚገኙ እንደሆኑ ይሄም ተጠናክሮ ይቀጥላል።
የማህበራዊ ርቀት ከመጠበቅ አንጻርም ከወረርሽኙ ለመጠበቅ እንዲቻል ለደምቢዶሎ ከተማ ነዋሪዎችና አካባቢው ማህበረሰብ የዩኒቨርሲቲውን 6 የህዝብ ማመላለሻ አውቶቡሶች መድበው የትራንስፖርት አገልግሎት እየሰጡ መሆናቸውን ዶክተር ለታ ገልጸዋል።
በዚህ ዞን ውስጥ የሚገኙ ወደ 12 የሚሆኑ ወረዳዎች አሉ። ይህ በሽታ ወደ ሀገራችን ከገባ በኋላ ወደ ሁሉም ባይሆንም ሰዎች ወደ ቤታቸው ተመልሰው ይገኛሉ። እነዚህ ሰዎች ለመርዳት ትራንስፖርት እየሰጠን በዚህ ትራንስፖርት ውስጥ ደግሞ ወደ 6 የሚሆኑ ባሶችን ዩኒቨርሲቲ በመስጠት አገልግሎት እየሰጠን እንገኛለን ማለት ነው። ሁለቱ ደምቢዶሎ ከተማ አገልግሎት እየሰጡ ይገኛሉ። አራቱ ግን ከደምቢዶሎ ከተማ ወጣ ብሎ አገልግሎት እየሰጡ ይገኛሉ። ሁለት ሁለት የሚሆኑ የጤና ባለሙያዎች ከተሳፋሪዎች ጋር ሆኖ የግንዛቤ ማስጨበጥ ስራ እንዲሰሩ እየሰራ እንገኛለን።
ዶክተር ለታ አክለውም እንደ ሳሙና፣ የእጅ ማጽጃ ፈሳሽ ወይም ሳኒታይዘር፣ የተለያዩ የንጽህና መጠበቂያ ቁሳቁሶችን ለህብረተሰቡ በማበርከት ላይ እንደሚገኙ ገልጸዋል።
ምግብ አቅርቦት በጣም ለተቸገሩት ማህበረሰብ የተወሰነ 200,000 ብር የሚገመት ምግብ ገዝተን ከፋፍለናል ማለት። በተጨማሪ ከንጽህና መጠበቂያ ጋር የተገናኘ እንደ ላርጎ አይነት ሳሙና፣ ሳኒታይዘር፣ አልኮል እና የመሳሰሉትን ወደ 388,000 ብር የሚገመት ገዝተን ለዞኑ ሰጥተን ለወረዳዎች ተከፋፍለዋል። ዩኒቨርሲቲያችን መጀመሪያ አካባቢ የተወሰነ አልኮልና ሳኒታይዘር በመግዛት ነበር ያከፋፍል የነበረው። አሁን ግን ዩኒቨርሲቲው ሳሙና ጨምሮ ላርጎ አይነት ሙሉ በሙሉ detergent ኦችን እዚህ ውስጥ እያመረተ ይገኛል። ዩኒቨርሲቲ ውስጥ ከ2 ሊትር የሚሆን detergent አምርቶ ለወረዳዎቹ ሊያከፋፍል ዝግጅት ላይ ነው። አጃክስ አይነት ሳሙና እና የመሳሰሉት ፈሳሽ ሳሙና የምንላቸው።
ህብረተሰቡ ለኮሮና ያለው አመለካከት ምን ይመስላል? ዩኒቨርሲቲው በሰራው ስራ ምን ያህል ተቀየረ? አሁንስ የሚቀሩ ነገሮች ካሉ?
በእርግጥ ይህንን ግንዛቤ ስራ ስንሰራ ሙሉ በሙሉ የኛ ማህበረሰብ እንዲቀየር ነው ተስፋ የምናደርገው። ሆኖም ግን አልፎ አልፎ እነዚህ የግንዛቤ ስራ የምንሰራቸው ስራዎች ሙሉ በሙሉ ባይሆኑም ውጤታማ ናቸው ማለት ይቻላል። ሆኖም ግን ታዘብናቸው አንዳንድ ቦታ ላይ ርቀት መጠበቅ፣ መጨባበጥ የሚባሉትን ነገሮች አሁንም ይታያል። ሰብስቦ አንድ ቦታ ላይ የመመካከር፣ የመጫወት እንደዚህ አይነት ነገሮች ስለሚታዩ ግንዛቤ ማስጨበጡ ይቀጥላል ማለት ይቻላል። ከዚህ በኋላም መቀጠል እንዳለበት ታዝበናል ማለት ነው።
በዩኒቨርሲቲው እየተደረገ ከሚገኘው የበጎ ፈቃድ አገልግሎት ተጠቃሚ ከሆኑ መካከል አነጋግሬ ነበር።
ደምቢዶሎ ዩኒቨርሲቲ ኮሮና ቫይረስ ከመጣ በኋላ ብዙ ስራዎችን ለከተማችን እየሰራ ነው። በተለይ እጅ መታጠቢያዎችን በየቦታው በማስቀመጥ ሰጥ ቆይቷል። አሁን ደግሞ በዚህኛው ሳምንት ለሰራተኞቹ የሚጠቀመውን ሰርቪሶች ወደ ከተማችን በማምጣት ተጠቀሙ ብሎ ለህዝቡ ሰጥቷል። ህዝቡም በጣም ተደስቶ እየተጠቀመ ነው። አብዛኛው ከተማችን ውስጥ የሚበዛው ባጃጅ ስለሆነ ባጃጅ ደግሞ ተራርቀህ መቀመጥ አትችልም እንደሚታወቀው፣ ብሩም ደግሞ እጥፍ ስለምትከፍል በጣም ምቹ አይደለም። ደምቢዶሎ ዩኒቨርሲቲ አሁን ሰርቪሶችን ከሰጠ በኋላ ብዙ ሰው ስለሚይዝ ሰው ተራርቆ ይቀመጣል። ስለዚህ ደምቢዶሎ ዩኒቨርሲቲ በጣም ጥሩ ነገር ሰርቶልናል።
የደምቢዶሎ ዩኒቨርሲቲ ዓለም አቀፍ ስጋት የሆነው የኮሮና ወረርሽኝን አስቀድሞ የመከላከል ተግባሩን ለመከወን 5 ሚሊዮን ብር ገደማ መመደቡን ነው የዩኒቨርሲቲው ፕሬዚዳንት ዶክተር ለታ ተስፋዬ የገለጹት። ወረርሽኙ በደምቢዶሎ አካባቢ የሚከሰትበት ሁኔታም ሆነ ተጠርጣሪዎች ከተገኙ ከቄለም ወለጋ ዞን አስተዳደርና ከደምቢዶሎ ሆስፒታል ጋር በመተባበር ስርጭቱን ለመግታት ለ120 ሰዎች የሚሆን ለይቶ ማቆያና የሕክምና ቦታም ማዘጋጀታቸውን አስታውቀዋል። ፕሬዚዳንቱ። ለአሜሪካ ድምጽ ናኮር መልካ።
ናኮርን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን ስናልፍ ደግሞ ሳውዲ አረቢያ ከ15 ዓመት በታች በሆኑ ወንጀል ፈጻሚዎች ላይ የሞት ቅጣት ውሳኔ እንዳይሰጥ ወሰነች። ግርፋትንም እንደ ቅጣት መጠቀሟን አቆመች። ውሳኔው በንጉሱና በአልጋ ወራሹ የተጀመረው ለውጥ አካል መሆኑን የጠቆመው የሀገሪቱ ሰብአዊ መብት ኮሚሽን ግዙፍ እርምጃ ሲል አሞግሶታል። ቆንጅታዬ ዘርዘር ያለውን ዘገባ ታሰማናለች።
ትናንት እሁድ ከአንድ ከፍተኛ የሳውዲ አረቢያ ባለስልጣን የተሰጠውን መግለጫ ጠቅሶ አሶሺየትድ ፕሬስ እንደዘገበው ሁለቱም የቅጣት አይነቶች እንዲቀሩ ያዘዙት የሀገሪቱ ንጉሥ ሳልማን ናቸው። በወንጀል የተፈረደባቸው ሰዎች በግርፋት መቀጣታቸው ቀርቶ በእስራት፣ በገንዘብ መቀጮ አለዚያም በማህበራዊ አገልግሎት እንዲቀጡ የተደረገው ውሳኔ በዚያች ሀገር እጅግ አወዛጋቢ ሆኖ የኖረ የወንጀል ቅጣት የሚያስወግድ ነው። ንጉሳዊቱ ሀገር በሕዝቡ ላይ የተጫኑ ገደቦችን ለቀቅ ለማድረጓና እጅግ ጥብቅ የሆኑ የእስልምና ሕግጋትን መከተሏን ረገብ እንድታደርግ ያበቁ የንጉሱ ልጅና አልጋ ወራሻቸው ልዑል ሞሐመድ ቢን ሳልማን እንደሆኑ ነው የሚነገረው። አልጋ ወራሹ በአንድ በኩል ሀገሪቱን ለማዘመን፣ የውጭ መዋለ ነዋይ አፍሳሾችን ለመሳብና በዓለም አቀፉ ማህበረሰብ ዘንድ ያላትን ገጽታ ለማሳመር ይሞክራሉ። በዚያው ጎን ነጻ አመለካከት የሚከተሉ ዜጎችን፣ ለሴቶች መብት ተከራካሪዎችን፣ ጸሐፊዎችን፣ አክራሪ ያልሆኑ የሃይማኖት መሪዎችንና ለውጥ አራማጆችን ያሳድዳሉ። እንደ አውሮፓውያን አቆጣጠር በ2018 ዓመተ ምህረት ሳውዲያዊው ጋዜጠኛ ጃማል ካሾጂ በአልጋውራሹ የደህንነት ሰዎች ቱርክ ውስጥ መገደሉ በዓለም አቀፍ ደረጃ በልዑሉ ላይ ከባድ ውግዘት እንዳስከተለ የሚዘነጋ አይደለም። በወጣትነት ወንጀል በፈጸሙ ላይ የሞት ቅጣት እንዳይወሰን ንጉሥ ሳልማን በማዘዛቸው ከሺያ እስልምና ተከታይ ማህበረሰብ የሆኑ ስድስት የሚሆኑ ተከሳሾች ከሞት ቅጣት ሊያመልጡ ሳይሆን እንዳልቀረ ተነግሯል። በመንግስት ተቃዋሚ ሰልፍ ላይ በመሳተፍ የተከሰሰው አሊ አልናምርን ጨምሮ ተከሳሾቹ ወንጀል ፈጽመዋል የተባሉት 18 ዓመት ሳይሞላቸው በመሆኑ ነው። ሳውዲ ውስጥ የመንግስት ተቃዋሚ ሰልፍ ላይ መካፈል ስርዓት በማደፍረስ፣ የመሪውን ትዕዛዝን ባለመቀበል የአሸባሪነት ወንጀል በመፈጸም ያስከስሳል። አሶሺየትድ ፕሬስ ባገኘው የአዲሱ የንጉስ ሳልማን ትዕዛዝ ሰነድ መሰረት አቃቢያነ ሕግ የክስ ዶሴዎችን እየመረመሩ ከፍተኛውን የ10 ዓመት እስራት ያጠናቀቁትን የቅጣት ውሳኔ እንዲሰርዙላቸው ያዛል። በሽብርተኝነት ተያያዥ ወንጀሎች የሚከሰሱ ታዳጊ ወጣቶች ጉዳያቸው በተለየ መንገድ እንደሚያዝ ነው በአዋጁ የተቀመጠው። ለጊዜው በአዋጁ ላይ በግልጽ ያልተቀመጠው የሞት ቅጣት ውሳኔ አይሰጣቸውም ማለት ነው። የመጨረሻውን የ10 ዓመት እስራት ይመለከታቸዋል ወይ የሚለው ነው። ባለፈው ዓመት ሳውዲ አረቢያ የ16 ዓመት ልጅ ሳለ በወንጀል ድርጊት የተከሰሰ አንድ ወጣት በሞት ቀጥታለች። ለሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ታዲያ አብዱልካሪም አልዋሃድ በሞት የተቀጣው በሀገሪቱ የሺያዎች አካባቢ በተካሄደ አንድ የተቃውሞ ሰልፍ ላይ በመካፈሉ ነው ሲል